ጋድ ክፍሎም እባላለሁ። Production ላይ እስከምሰራ ድረስ cinematographer እንደመሆን አላውቅም ነበረ። ከጠፉት መሀል እኔም ነበርኩበት እና በቃ ሂዱ ምናምን ካለ በኋላ ተኮሰ። ወደፊት ፊልም ነው መስራት የምፈልገው። ሰላም፣ ጋድ ክፍሎም እባላለሁ። Cinematographer ነኝ። ዛሬ በድንቅ ቲቪ ተገኝቻለሁ። ጥሩ ቆይታ እንደሚሆን ተስፋ አደርጋለሁ። ወደ ፊልም ስራ የገባሁት ልጅ እያለሁ I think በጣም እዘዋወር ነበረ፣ የሆነ ከሀገር ወደ ሀገር ምናምንና የወንጂ ሸዋ ልጅ ነኝ እና ያደግኩት ባህር ዳር ነበር። የምሄድባቸው ቦታዎች በጣም የሆነ cinematic ቦታዎች ናቸው። ከዛም ባለፈ ደግሞ ወደ ገጠር ምናምን እሄድ ነበረ። So አንድ ስልክ ነበረች፣ በእሷ ፎቶ ምናምን አነሳ ነበር like ስዘዋወር ምናምን። በዛ በዛ ነው የሆነ interest ኡ ወደ photography ምናምን የመጣው። ጀልባዎች ምናምን like እንደዛ ነበረ እና ወደ film making ኡ፣ ወደ cinematography ው የተቀየረው ከሆነ ጊዜ በኋላ ነው። I think የሆነ ሙያውን በጣም እንደምወደው ነገር ከገባኝ በኋላ ነው። So ወደ አዲስ አበባ move አደረግኩ። ከዛ ኦንላይንም ምናምን ኮርሶች ወሰድኩ። ከዛ production ኖች ላይ መስራት ጀመርኩ ማለት ነው። እና production ላይ እስከምሰራ ድረስ የሆነ cinematographer እንደመሆን አላውቅም ነበረ። Just ራሴን ለማግኘት ነበረ production ላይ የገባሁት። ግን በሂደት ወደ cinematography ው ተሳብኩና cinematographer ሆንኩ ማለት ነው። Cinematographer እንድሆን ተጽዕኖ ያሳደረብኝ ሰው የለም። ምናልባት መሄድባቸው ቦታዎች ሊሆኑ ይችላሉ። የሆነ የተለያየ አይነት አኗኗር፣ የተለያየ አይነት location ነበር ሳይ ነበረው። ለምሳሌ ወንጂ ሸዋ ውስጥ ስኳር ፋብሪካ አለ። ቦታው በጣም cinematic ቦታ ነው። ሆላንዶች ነበረ የሰሩት እና እዛ አካባቢ የምታየው ነገር እንዳለ በጣም cinematic ነው። አገዳ አለ ምናምን እና like የሆነ አገዳው ይቃጠላል እና ያን አገዳ የሆነ የሚቆራርጡ ገጀራ የያዙ ሰዎች ምናምን ይኖራሉ። ያን አገዳ ደግሞ ጋሪ አለ፣ like አንድ አይነት ጋሪ ናቸው። ረጅም ቀጥ ያለ መንገድ አለ እና እዛ መንገድ ላይ አገዳ ጭነው ጋሪዎች ይሄዳሉ፣ like ባለ ሳይክሎች ምናምን እና የሆነ cinematic ነገር ነው በጣም። እነዛ ቦታዎች ናቸው። ባህር ዳርም እንደዛው ጣና ሐይቅ አለ፣ እዛ ጋር ሚዝናና ሰው አለ ምናምን። ገጠር ላይም እዘዋወር ነበረ እና I think እነዛ location ኖች፣ ሰዎች ነው ወደ እዚህ ሙያ እንድገባ ያደረጉኝ ብዬ አስባለሁ። ከኖኪያው ስልክ ጋር ማለት ነው። መጀመሪያ professional ካሜራ የነካው DSLR ካሜራ ነው። I think Canon 70D ትባላለች። እሱም ያው እዚህ move አድርጌ ጉዞ ፊልምስ ውስጥ ነው like እንትን ያልኩት። ጉዞ ፊልምስ ያገኘኋቸው አንድ ዘመድ ነገር አለችኝ እና film making ውስጥ አለች። So ወደዚህ ሙያ መግባት እንደምፈልግ ምናምን ደውዬ ነገርኳት። So ጉዞ ፊልምስ ውስጥ ሰማኝ ጌታን ታውቀው ነበረ እና ከሱ ጋር አገናኘችኝ ምናምን። ከተገናኘም በኋላ ጉዞ ፊልምስ ከሄድኩ በኋላ የሆነ የምፈልገው አይነት environment ነበር። ሰማኝ ጌታም experiment የሚያደርግበት ጊዜ ነበረ በደንብ። እኔም ደግሞ experiment ማድረግ ነበር የምፈልገው በዛ ሰዓት እና የሆነ ቆንጆ ግጥጥሞች ነበረ። ልጄስ ድራማ አንድ ገዛኝ የሚባል ያልተማረ ገበሬ ልጁን ወደ ድባብ የምትባል ከተማ ልኮ high school እንዲማር ልኮት ይጠፋበታል። ገዛኝ ወደ ድባብ መጥቶ ልጁን የሚፈልግበት የሆነ journey ው ነው እና like ልጅ መፈለግን ብቻም ሳይሆን ብዙ የተደበቁ ሚስጥሮች አሏት ድባብ የምትባል ከተማ። So ልጁን በሚፈልግበት ጊዜ ውስጥ ከብዙ ድባብ ውስጥ ከሚኖሩ ሰዎች ጋር ይጋጫል ምናምን። So ልጄስ አንድ ገበሬ ልጁ የሚፈልግበት movie ነው። Production ላይ ብዙ ሰው ወዶታል ምናምን እና እንዲወደድ I think ያደረገው ነገር በጣም ብዙዎቹ ወጣት ሰዎች ናቸው። Like ሙሉ ልጄስ ላይ የተሳተፈው ሰው በተለይ production ላይ ከእኔ ጋር ሶስት ሰው ነው የነበረው። አንድ gaffer፣ ከዛ AC ነበረን፣ ከዛ production assistant production ላይ ማለት ነው። ሶስቱም በጣም ወጣቶች ናቸው።
ስራውን በጣም ነው የሚወዱት። ክፍለ ሀገርም እንደመሆኑ መጠን ትንሽ tough ነው። የሆነ ከበጀትም አንጻር የሆነ አስራ ምናምን scene ይወጣል እና ያን scene ጨርሰሽ መግባት አለብሽ እና I think ስራውንም መውደድ አለብሽ። የሆነ speed ም ነገር ያስፈልገዋል። So ጥሩ የሆነው ወጣቶች ናቸው በብዛት የተሳተፉበት። Music ኩም እንደዛ፣ music ኩንም ሳሞን ዜማስ ነው የዘፈነው። ከዛ ቅዱስ ሀብተ ስላሴ እና ዳግማዊ ሀብተ ስላሴ የሚባሉ ሁለት ወንድማማቾች ነው music ኩንም የሰሩት። ብቻ የሆነ በጣም በወጣት ስለተሞላና passion ባላቸው ሰዎች የተሞላ ፕሮጀክት ነበርና በጣም ቆንጆ ነበር። ከልጁ ጋር እየሄዱ ያለው scene ነው። እሱን scene ነው ለመናገር መጀመሪያ pre-production ላይ አስበንበት ምናምን ነገር አልነበረም። ረጅም ጊዜ intro ምን እንደሚሆን አናውቀውም ነበር እና ያኛው scene ከልጁ ጋር ምን አይነት connection እንዳላቸው ምናምን የምናሳይበት እሱ scene ነበረ እና ፀሐይ ስትገባ ምናምን like flare ኡ ኖሮ ምናምን more ይሄ happy እንትናቸውን ይገልጸዋል እሱ። እና እሱን scene በምንቀርጽበት ጊዜ ነው ቀረጽንና ጨረስን። Time ነበረን sunset ቷ እያለች እና ያው ኢትዮጵያ ውስጥ sunset ብዙ ጊዜ ስለማታገኚ ያገኘሽውን ነገር ነው የምትቀርጪው። ብቻ እዛው ዳይሬክተሩ አሰበውና ይሄ ነገር ለ intro ሊሆን ይችላል፣ እንደዚሁ እናድርገው ምናምን ነገር አለኝ። ከዛ why not ቀረጽነው እና ስናየው ወደደው እሱም። የሆነ የ night scene ነበረን እና ጫካ ላይ ነው እና የ night scene ጫካ ላይ ሆኖ ይቅርና የሆነ ላይ ተራራ ላይ ምናምን የትኛውም ቦታ ይከብዳል እና ብቻ ጫካ ላይ ጄኔሬተር ይዘን ወተን ብቻ ሙሉ የ production እቃ ይዘን እላይ ወተን ቀርጸን ምናምን ጨረስን። So የሆነ በ team በ team እቃ ይዘን እየወረድን ነበር እና ከጠፉት መሀል እኔም ነበርኩበት። ሶስት ሴት ነበረ፣ አንድ ሁለት ወንድ ነበር። አንደኛው ልጅ ሁሌ ይሳሳታል like እና አምነነው እንዴት እንደሄድን የዛን ቀን ራሱ አልገባኝም። እና የሆነ ሰዓት ላይ ከጫካው በጀርባ በኩል ነው ያለነው እኛ፣ በጣም ተቃራኒ ነው like መኪናችን ከነበረው እና ረጅም ሰዓት ጫካ ውስጥ ዝም ብለን ነው ስንዞር የነበረው እና የሆነ ሰዓት ቁጭ አለን። በቃ ምንድነው ወዴት ነው የምንሄደው ምናምን ብለን የሆነ light አየውና ከተማ የሚመስል light ማለት ነው። ከሩቁ ሳይ በቃ በዚህ ጋ ነው ምናምን ነገር አልኩ እኔ። እና ብቻ የሆነ እሱ መንገድ ተከትለን ስንሄድ ሌላው crew ምናምን እየጮኸ ነው ታች እየፈለጉን ነበረ። ረጅም ሰዓት 8 ሰዓት ምናምን ነው ሌሊት እና ከብዙ ዙረት ምናምን በኋላ ነው like የወረድነው እና በጣም ያስፈራል፣ ግን የሆነ adventure ኡ ምናምን ጥሩ ነበር። አሁን እንድናወራው ሆኗል። ክፍለ ሀገር እንደመሆኑ መጠን የሆነ በጣም ጥሩ ጊዜ ታሳልፊያለሽ፣ በጣም መጥፎ ጊዜም ይኖራል። አንዴ ማልረሳው ያጋጠመን የሆነ ሰውዬ ቤት power ከሱ ነበር የወሰድነው። በ roller cable አድርገን ምናምን የሆነ አስፓልት አሻግረን ነው power ወስደን ስንሰራ የነበረው፣ ቀን ነው እና ቀረጻችንን ስንጨርስ ማታ 4 ሰዓት ምናምን አካባቢ ሆኗል እና ሄደን እንትኑን power ኡን ሊነቅል ሲል gaffer ኣችን ሰውየው ጠጥቶ ነበር እና በጣም ብዙ ብር ነው የጠራው፣ ክፈሉ ያለው በጣም ብዙ ብር ነው። ከእሱ ጋር የነበረው ክርክር ረጅም ሰዓት ነበር እና የሆነ ሰዓት ላይ መሳሪያ ይዞ ወጣ። ሁላችንንም ነው like ያገተን፣ አስራ ምናምን ሰው። 4 ሰዓት ላይ ነው ያ ነገር የተፈጠረው። እስከ 6 ሰዓት ማንንም ማውራት አይፈልግም ሰውየው፣ መደራደርም አይፈልግም። ራቅ ብሎ ማንም ሰው እንዳይጠጋኝ ብሎ like ቁጭ ብሏል እና በጣም ሰክሮ ነበረ። ለመደራደርም ከባድ ነበር። መሳሪያ የያዘ የሰከረ ሰው ጋር መደራደር እና ብቻ መኪና ውስጥ ረጅም ሰዓት እኛ ቁጭ ብለን production manager ኦቹ ናቸው እንደምንም like አውርተውት ምናምን ምናምን በቃ ነገ እንደራደር ብሎት ከ2 ሰዓታት ምናምን በኋላ የለቀቀን እና በቃ ሂዱ ምናምን ካለ በኋላ ተኮሰ። Like ወደ ላይ ነው የተኮሰው፣ ግን የሆነ actor ኦችንንም በጣም አሳቆብን ነበር። Like ከዛ በኋላ እንዲቀረጹ ያን ቦታ safe ነው ብለው እንዲያስቡ ማሳመን ከባድ ነበር። ህዝቡ አቀባበል በጣም ቆንጆ ነበር። እኔ እንደዚህ expect አላደረኩም በጭራሽ። ህዝቡ ያው story ው ካማረለት cinematography ው ምናምን ችግር የለበትም፣ story ው ማየት ይችላል። እና አሁን ግን cinematography ውንም በደንብ አይተውት comment ያደረጉት audience አለ። ሙያ ውስጥ ያሉትም ሰዎች በደንብ ደውለውልኝ፣ አዎ አግኝተውኝም በደንብ የሆነ የሚያምር አቀባበል አሳይተውኛል። ወደፊት ያው ፊልም ላይ ነው። እኔ ፊልም እወዳለሁ በጣም፣ ፊልም ነው መስራት የምፈልገው እና ወደ documentary ም ፊልም በጣም እሄዳለሁ። Like እስከ ዛሬ ስሰራም የነበረው documentary ነው። Yeah፣ እና ከሰማኝ ጌታ ጋር መጀመሪያ የሰራሁት ሊያ የሚባል አንድ ስራ አለ። Like እሱም በቅርቡ ይወጣል። 10 episode ነው። Film maker መሆን ለሚፈልጉ ወጣቶች የመጀመሪያው ምንድን ነው የምፈልገው የሚለውን ማወቅ ነው ይመስለኝ። ከዛ መጎርጎር ነው። በተለይ ደግሞ ይሄ ካሜራ፣ light access ኡ ያለበት ቦታ ፈልጎ እዛ ቦታ ላይ መገኘት ነው። ከዛ experiment ማድረግ ነው። ሌላ ምንም የሆነ ታሪክ ያለው አይመስለኝም። እኔ አዎ ያኔ ጥሩ ወጣት film maker የሚሆን ይመስለኛል። ያቺን ኖኪያ ስልክ ከ family ነው ያገኘኋትና family ዎቼን በጣም ማመስገን እፈልጋለሁ። ጉዞ ፊልምስ እኔን አምኖኝ የልጄስ ድራማ cinematographer ስላደረጉኝም በጣም አመሰግናለሁ። ሌላው የነበረው crew በአጠቃላይ በጣም ላመሰግናቸው እፈልጋለሁ። Like የሆነ energy ያቸውን ሳይቆጥቡ ምን በጣም ብዙ ነገር አድርገዋል 42 ክፍል ለመስራት፣ so እነሱንም በጣም ማመስገን እፈልጋለሁ። ድንቅ ቲቪም እዚህ አክብራችሁ ስለጋበዛችሁኝ በጣም አመሰግናለሁ። ጥሩ ጊዜ እንደነበረን አስባለሁ። ድንቅ ቲቪ like፣ subscribe and share አድርጉ። Thank you.